ስለ ቤተሰብ እናወራ ትንሽ።
ይቻላል።
እንግዲህ ሲሻገር የመጣ ሃይማኖታዊ ጽናት እዚህ ቤት ውስጥ በአንቺ ተገልጿል። አንቺ ለማን አሻገርሽ? የቤተሰብ ሁኔታ እስቲ እናውራ።
እኔ እንግዲህ አንድ ልጅ አለኝ። በሆነ መንገድ አዎ፣ አንድ ልጅ አለኝ።
ስሙን አስተዋውቂን።
እሱም ማቲያስ ሚካኤል ይባላል። ከሱ ከተወለደ ጀምሮ ከኔ ጋር ነው የሚኖረው። አብሮኝ አደረገ ነው። እኔው አስተምሬ እዚህ ያደረስኩት ነኝ። እሱም እንደዚሁ ለየት ያለ ሙያ ነው ያለው እንደኔው፣ ወደ ስዕሉም ይላል፣ ወደ ምኑም ይላል። በአብዛኛው ግን ማስታወቂያ ነገር ነው የሚሰራው። እንዲህ ቁመናው ምናምኑ ስለሚፈልጉት ነው መሰለኝ ማስታወቂያ እየተጠራ ይሰራል። ይሄን ነው ስራው ዋናው። ግን አንድ ወቅት ላይ በጣም እዚህ ቤት እስከሚጣበብ ይሄ ሁሉ አይታይም ነበረ። የቲሸርት እንትን ስዕሎች እየሰራ print ያደርግ ነበረ። እንግዲህ በአንድ ወቅት ላይ fail አደረገ። በምን ምክንያት እንደሆነ አይታወቅም። ለረጅም ጊዜ ግን ሰርቶበታል እዚህ ክፍል፣ እዚህ ቤት ውስጥ። አሁን ያው የራሱን ስራ እየሰራ አልፎ አልፎ ያየሽው በቀደም ዕለታም የእጅ ስራ ነው እንግዲህ እንትን እዚህ ጋር ያያችሁት ስዕል ነው ራሱ። ስዕልማ ልክ እንደኔ ነው የሚሰራው። እንደውም ከኔም ሳይበልጥ አይቀርም የሚሰራቸው ስዕሎች ከኔ ወስዶታል ማለት ነው።
የሴት ሰዓሊያን ማህበር ፕሬዚዳንት ሆነሽ ለበርካታ ዓመት አገልግለሻል። እንደው ፕሬዚዳንትነት፣ ሰዓሊነት፣ እንደገና የቤተ ክርስቲያን አገልጋይነት እንዴት አድርገሽ ነው ያቻቻልሽው? እስቲ ስለ ሴት ሰዓሊያን ማህበር ትንሽ በይን።
ሴት ሰዓሊያን ማህበር በ1988 ነው የተቋቋመው። የተቋቋመው እዛው ስዕል ትምህርት ቤት ውስጥ የምታስተምር መምህርት ነበረች፣ እመቤት አወቀ የምትባል።
የት ስዕል ትምህርት ቤት?
እዚህ fine art school የሚባል አለ አይደል? እዚህ ስነ ጥበብ አሁን አለ ዲዛይን ተብሏል።
ፈለገ
አለ ፈለገ ዳይሬክተሩ ነበሩ። አሁን ግን አለ በሳቸው ስም ተሰይሟል ትምህርት ቤቱ። እዛ መምህርት ናት እና እግዚአብሔር አነሳስቷት ለምን ሴት ሰዓሊ እንትን ማህበር አላቋቁምም ብላ አንዳንዶቻችንን ጠራችና ወደ 20 ምናምን አገኘችና መሰባሰብ ጀመርን። ከነኛ ውስጥ ደግሞ ከ20ዎች ውስጥ አንዱ ሲወድ፣ አንዱ ሲጠፋ፣ አንዱ ሲቀር ምን ሲል 12 ቀረን። 12 መስራች ሆነን በቃ ያንን ማህበር 12 ሴቶች ማህበር እና መጀመሪያ የተመረጠችው ፕሬዚዳንት እመቤት በለጠ ትባል ነበረ። አሁን ወደ ካናዳ ነው ያለችው። ልክ እሷ እየሰራች እያለ የካናዳውን እንትን ስታስብ ፕሬዚዳንትነቷን አቆመች። ልክ እሷን ተክቼ ነው እኔ ፕሬዚዳንት የሆንኩት በዛን ጊዜ።
ለምን ያህል ዓመት አገለገልሽ?
እኔ ከ88 እስከ እኔ 10 ዓመት ይሆናል። ወደ 90 ምናምን ውስጥ ነው ያቆምኩት። ማለት ሌላ ሰው መደረግ ስላለበት ብዙ ዓመት ስላገለገልኩኝ ይቀየር ብዬ ራሴ ነኝ እንትን ያልኩት። እና በዛ ወቅት ውስጥ ግን እኔ በነበርኩበት ጊዜ ግን ብዙ ጊዜ ኤግዚቢሽን አሳይተናል። በተለያየ ቦታ አሊያንስ፣ ጀርመን cultural፣ ጣሊያን cultural፣ OA እዚህ ጋር ደግሞ ያለው እንትን OA ምንድን ነው? አንድ አፍሪካ ምናምን አፍሪካ ህብረት፣ እነዚህ እንደዚህ ቦታ አሳይተናል፣ በ group ኣችን ማለት ነው።
አፍሪካ ህብረት።
ይህ group አንድ መጽሔት ማዘጋጀት አለበት መስራች ተብለን አንድ መጽሔት አዘጋጀን። ሙሉ የሁላችንም ታሪክ የያዘ መጽሔት አለ፣ አሁንም እዚህም አለ። እሱን አዘጋጀን። ያንን ካረገን በኋላ ደግሞ እንደገና ምን አሰብን? ትምህርት ቤቶች በየትምህርት ቤቱ elementary ትምህርት ቤት መምህር፣ የስዕል መምህር የለም። ታውቂ እንደሆነ ሁሉም ቦታ የስዕል አስተማሪ የለም። ምናልባት አንዳንድ ቦታ ይኖር ይሆናል እንጂ በቃ ስዕል ስሩ፣ የፈለጋችሁትን ስሩ ተብለው ነው የሚወጣው። መምህሩ ወይ የሳይንስ አስተማሪ ይሆናል፣ የጂኦግራፊ አስተማሪ ይሆናል። ያንን አስተምር ይባላል። ስዕል ምንም አያውቅም፣ ግን ገብቶ የፈለጋችሁትን ስሩ ብሏቸው ነው የሚወጣው። ይህንን ነገር ስለሰማን መምህራኖችን ኮርስ እንስጥ ብለን ተነሳሳን። ከዛ ስፖንሰር የሚሆነን ስንፈልግ ኔዘርላንድ ኤምባሲ ሄድን። ስፖንሰር ሆኑን።
እናንተው ጠየቃችሁ?
እኛ ጠይቀን ስፖንሰር ሆንን። ያንን እንትን አዘጋጀን። መምህራኖችን አንዲት ልጅ አለች፣ በጣም ጎበዝ ልጅ ናት። ሰዓሊ አይደለችም፣ ግን የአንዷ ዘመድ ስለሆነች እሷ ጎበዝ ናት የማስተባበር ምናምን ብላ ስላመጣችልን በየትምህርት ቤቱ ላክናት። ስንልካት ክፍያ አለው ይሉኛል አለች አንዳንዶቹ። አይ እናንተ በኋላ ከተማራችሁ በኋላ እንክፈላችሁ ነው የምትሉት እንጂ ክፍያ የለውም፣ ምክንያቱም ለእናንተው ጥቅም ነው እያለች እያሳመነች ወደ 100 ምናምን መምህራን አመጣችልን።
እንዲሰለጥኑ።
አዎ፣ 100 ምናምን መምህራን ሲመጡ ከፋፈልናቸው በሳምንት በሳምንት፣ ሁሉንም 100ንም አንድ ጊዜ ከማጎር ብለን ለሳምንት የተወሰኑ የተወሰኑ አደረግንና የ6 ሳምንትና የ7 ሳምንት ኮርስ ሰጠን። በቀላል መንገድ እንደው በአካባቢ በሚገኝ material ቅጠል በጥሶ፣ ድንች ቆርጠሽ ራሱ አሁን ድንቹ ላይ በቅርጽ ዝም ብለሽ ቀርጸሽ ስታትሚው ስዕል ይወጣል። ቅጠሉን ስታትሚው ቅጠል እንትን ብለሽ ቀለም ቀብተሽ ወይም ደግሞ የሆነ አንድ ነገር አድርገሽ ስትሰሪው ይሰራል። ብቻ ያንን idea ሲያዝናቸው እነዛን መምህራኖች በጣም ነው የተደሰቱት። ሌላው art school ውስጥ ወርክሾፕ አንድ ላይ ከሱዳን ሴቶች ሰዓሊያን ጋር አብረን አሳየን። ይህ ሁሉም የሆነው በእኔ በሊቀ መንበርነት ጊዜ ነው።
ፕሬዚዳንት እያለሽ በነበረ
በዛ ጊዜ ነው። እና ብዙ ስራ ሰርተናል። እኔ የረሳኋቸውም ነገሮች ሊኖሩ ይችላሉ። ከዛ በኋላ ግን ይበቃኛል አልኩ፣ እኔ ትንሽ ልረፍ ብዬ አንዲት ደግሞ አሁን ስናፍቅሽ የምትባል ጀምረዋለች።
ስዕሎችሽ ምን ላይ ነው የሚያተኩሩት? መንፈሳዊ ስዕሎች እንደምትስይ አውቃለሁኝ። ምን ምን ላይ ነው ትኩረት የምታደርጊው? ብዙ ጊዜ እንደው ስሜትሽን የሚገዛው፣ መንፈስሽን ስብስብ የምታደርጊበት የስዕል አይነት፣ በርካታ የስዕል አይነት አለ ብዬ ነው። የጠለቀ እውቀት እርግጥ ነው የለኝም።
አይ እንዴ፣ ከዚህ በላይ እኔ ስዕሎቼ በተለያየ ነገር ነው የምሰራው። በፊት እንዳውም እኔ ኢትዮጵያ ፕሬስ ድርጅት ነው ከ art school ከስነ ጥበብ ትምህርት ቤት ከወጣ በኋላ ቀጥታ የገባሁት። መጀመሪያ እንደውም እዛ ጋር አንድ ታሪክ አለኝ። በዛ ጊዜ ከኛ በፊት የተመረቁት ሰዓሊያን በየክፍለ ሀገሩ ትምህርት አስተማሪ ነበር የሚመደቡት። እኛ ብንሞት አስተማሪ አንሆንም። ለምንድን ነው የምንሆነው? እንደገና ብንሆንም በሙያው አይደለም የምታስተምሪው። የሄዱ ሰዎች ሲነግሩን፣ ውጭ የሄደ ክፍለ ሀገር ምናምን የሄዱ ሲነግሩን ሳይንስ አስተምር፣ ጂኦግራፊ አስተምር፣ ሂሳብ አስተምር ተብለው ነው የሚመደቡት እንጂ ክፍለ ሀገር ሄዶ አዎ፣ እንደዛ ሰማን በደንብ።
ትምህርት ላይ ተመርቃችሁ በሌላ
በቃ ተማሪዎቹ እንደዛ የሄዱት እንደዛ ሲሉን፣ አይ እንዲህ ከሆነማ አንሄድም አልን። ባህል ሚኒስቴር ደግሞ ቶሎ የተመረቁትን መጥቶ ያስፈርምሻል
ስራ ለመመደብ።
አዎ፣ እዛ ትምህርት ቤት ለመመደብ። እኛ በእኛ ጊዜ ያሉት ልጆች ጠንካሮች ነበሩ። በጣም ጠንካራ ተማሪዎች ነበር። ትንሽ ነን። ስትመረቂ ስትመዘገቢ 500 ሆነ ትገቢያለሽ። በ6 ሳምንት ኮርስ በየሳምንቱ በየሳምንቱ ትጣያለሽ። የሚያልፈው ነው የሚያልፈው። 10 ምናምን 15፣ እኛ አሁን በ15 ሰው ነው የተማርነው።
የተመረቃችሁት?
የተመረቅነው። እና አንሂድ ተባባልን። ሁላችንም ተመካከርን። አንሄድም፣ በቃ አንሄድም። ሁለት ልጆች ብቻ፣ እነሱ ብቻ አይ እኛ መሄድ አለብን እንሄዳለን አሉ። እሺ መሄድ ትችላላችሁ አልናቸው። ሄዱ። እኛ ቀረን። ምንም ነገር የለንም። ስራ ፈልገሽ መግባት ከባድ ነው። እኔና ጓደኛዬ ቅዱስ ገብርኤልን ተማጸንን። ቅዱስ ገብርኤል ምንም ስራ እንትን የሰው ግንባር ሳታሳይ ስራ ካስያዝከን ጥላ ይዘን እንመጣለን ያልነው በቃ ሁለታችን። እሺ፣ ከዛ ተሳልን ተሳልን ለቅዱስ ገብርኤል፣ ለቁልቢ ገብርኤል ተሳልን።
ስለት ተሳላችሁ።
በኋላ አታምኝም፣ አንድ ዓመትም አልቆየንም። ሁለታችንም ትዝ ይልሽ እንደሆነ ደርግ ጽሕፈት ቤት የሚባል አለ። እኛ መጀመሪያ ሽሮ ሜዳ አንድ እንትን አለ፣ ትልቅ አዳራሽ አለ። ያን እዛ አዳራሽ ውስጥ 117 ድርጅት የተካፈለበት ኤግዚቢሽን። ድርጅቱ ምንድን ነው? ገበያውን ማሳወቅ ምናምን፣ ይሄ እንደ እዚህ መስቀል አደባባይ ምንድን ነው ያለው?
ኤግዚቢሽን ነው።
ኤግዚቢሽን ማዕከል ልክ እንደሱ አይነት ነው። ለአጭር ጊዜ የተዘጋጀው 17 117 ድርጅቶች ናቸው የተካፈሉበት። ያንን ስዕሎች ስዕል ነኮችን እንድንሰራ የዘንድሮ ተመራቂዎች በደርግ ጊዜ ነው፣ በትዕዛዝ ነው፣ ተመርቀን እንደወጣን ይስሩ ተባለ፣ ታዘዘ።
ይከፍላችሁ ነው የደርግ መንግስት?
አይከፍልም።
ምንም ነገር ሳይከፍለን።
ትራንስፖርት ማን ሰጣችሁ?
መግለጫ የሰጡን ምንድን ነው? ሰው ለሀገሩ ጦር ሜዳም ሄዶ ይሞታል፣ ደሙን ያፈሳል። እናንተ ለሀገራችሁ ምን ሰራን ትላላችሁ ተባለ። ሰብስበው ነው ያሉን የደርግ አባሎቹ። ኤክስፖ 71 የሚባል ኤግዚቢሽን ተዘጋጅቶ ያንን ስራ እንድንሰራ ተቀምጠን ምንድን ነው የተባልነው? ደማቸውን ያፈሰሱበት ሀገር እናንተ ምን አድርጋችሁ ለሀገራችሁ ምን ሰርታችኋል ስትባይ ምንድን ነው የምትይው? በዛ ጊዜ ደግሞ እምቢተኛ ደግሞ ምን እንደሚደረግ ታውቂያለሽ። እና ያንን ፍራቻ ቀጥታ ሁላችንም ገባን። 10 ነን ምናምን ገባን፣ ሌሎቹ ቀሩ። 10ኣችን ገብተን መስራት ጀመርን። ያንን ኤግዚቢሽን ሰርተን ጨረስን፣ አስረከብን።
ምንድን ነው የሰራችሁት?
ስዕል ነክ ነገር፣ ስዕል ብቻ። መግቢያው ላይ ትልቅ ሎጎ ሰራን። ስትገቢ ብዙ ስዕሎች አሉ። በቃ የየድርጅቱ የሚያሰራው ስራ አለ። አይከፈልሽም ግን ትራንስፖርትና ምግብ፣ ለትራንስፖርትና ለምግብ ብቻ ነው የሰራነው እና ጨረስን። ከጨረስን በኋላ ያንን ስራችን አይተው ደግሞ ደርግ ጽሕፈት ቤት ጠሩን። እዛ ጠሩንና መስራት ጀመርን። አመት ሙሉ እንግዲህ ስራ መፈለጊያሽን ጊዜ እዛ አቃጠልን ማለት ነው። አሁን ምን አለን እንዴ፣ ለምንድን ነው እነሱ ወይ ስራ ክፍት የሆነ ስራ ፈልገው የማያስይዙን እኛን እንጠይቃቸው ተባብልና ጠየቅን። ስንጠይቅ ስራ ጠቁሙ ካለ ያለበትን ቦታ ተባለ። እኔ በአጋጣሚ ስራዬ የምረቃ ስራዬ ማዘጋጃ ቤት ወጥቶ አንድ ፕሬስ ድርጅት፣ ኢትዮጵያ ፕሬስ ድርጅት የሚሰሩ ሰዓሊ ስራዬን አይተውት ነበር እዛ። እና እቺ ልጅ የት ነው የምትሰራው፣ የት ጋር ናት ምናምን፣ እዛ ያገኟታል ኤግዚቢሽኑ ቦታ ብለው እዛ ይጠቆሟቸዋል። እዛ መጥተው ሲያዩኝ እንዲህ እንዲህ ስራ አለ ፕሬስ ድርጅት ትፈልጊያለሽ ወይ መግባት? ገብርኤል ስራውን አልሰራም።
ሰራ።
በጣም በጣም ነው የገረመኝ። እና ትገቢያለሽ ወይ? አዎ እገባለሁ አልኳቸው። ልክ ይህን ስራ ስንጨርስ ደርግ ጽሕፈት ቤት አመለከትን። ጠቁሙ ስንባል እኔ ይሄንን ጠቆምኩ፣ ኢትዮጵያ ፕሬስ ድርጅትን። ሌሎችም የሚያውቁትን የሚያውቁትን ጠቆሙ። አንድ 10 ሰዎች ነን። በደብዳቤ በቃ ምንም ፈተና የለም ምን የለም፣ ቀጥታ ደብዳቤ ተጽፎ ነው የገባ ነው። ያው ደርግ በትዕዛዝ ነው የሚያስገባው። አስገቡን፣ ስራችንን ጀመርን ማለት ነው። 28 ዓመት የሰራሁት እዛ ውስጥ ነው፣ ፕሬስ ድርጅት። ግን ሙያዬ እኔ graphic art ነው። Paint ም እሰራለሁ፣ painter ም ነኝ። ግን የሚፈልገው ፕሬስ ድርጅት የሚፈልገው እንትን ነው፣ ካርቱን ስዕል ነው።
ካርቶን ስዕል፣ የካርቶን ስዕል።
ሰውየውም የነበሩት ሰውዬ በልምድ መጽሐፍ በማገላበጥ ምናምን አይተው cartoonist ሆነዋል ራሳቸው። ሰውየው ትልቅ ሰው ነበሩ፣ በጣም ትልቅ ሰው፣ ሞተዋል አሁን ረጅም ጊዜያቸው። እና የእሳቸውንም ስራ አየሁኝ። Library ም እየገባሁ የካርቱን መጽሐፎች ማየት ጀመርኩ። ምክንያቱም አንቺ normal ስዕል የምትሰሪው normal በቃ አንቺን ሰርቼ ብርቱካን ናት። የካርቱን ስዕል ደግሞ የሚሰራው normal አይደለም። አንድን ሰው በ normal አይደለም የሚሰራው። ወይ ጭንቅላቱን ትልቅ አድርጎ ሰውነቱን ትንጥ አድርጎ ሰውን እንዲያስቅ እያሳቀ ያንን መልእክት ማስተላለፍ ነው የሚፈለገውን መልእክት ለማስተላለፍ። በ material ም በእንስሳትም አድርገሽ ትሰሪዋለሽ። እኔ አሁን አንድ ጊዜም ብዙ ጊዜ የማረሳው ከዚህ በፊት interview ላይ አድርጌው እንትን ብዬዋለሁ። እና እንትኖች እነኚህ እሳት አደጋ እንትኖች እሳት ሲጠፋ አንዳንድ ቦታ እሳት ሲነሳ ሄደው ለማጥፋት በጣም late ይሆናሉ፣ ይዘገያሉ፣ ቶሎ አይደርሱም። ወይ እሳቱ ተቃጥሎ በዛ ጊዜ በተለይ እንግዲህ አሁን እንኳን ምናልባት ፈጣን ሊሆን ይችላል አላውቅም። ግን ያንን ለመግለጽ እኔ ምንድን ነው ያደረግኩት፣ ኤሊዋን ውሃ እንስራ ተሸክማ ስትሄድ ተሸክማ እየሄደች እያለ ጥንቸል ከፊቷ ትመጣለች። ደግሞ ምንድን ነው ዛሬ ተሸከምሽው? ምንድን ነው ወዴት ነው የምትሄጂው ስትላት እዛ ማዶ እሳት ተቃጥሏል አሉ።
ላጠፋ ነው።
አዎ ላጠፋ ነው።
ኤሊ ውሃ ተሸክማ
ያኮ ይንበለበላል እሳቱ በርቀት ይታያል። እና እሷ ልታጠፋ ነው ገና።
ለዛውም ኤሊ
እና በጣም ነክቷቸዋል ይሄ መልእክት። ምክንያቱም በጣም ይዘገያሉ፣ በጣም አይሰሩም ስራቸውም እስከ ማለት ድረስ እና እየደወሉ ነው የተንጫጩት በየቢሮአችን ውስጥ እንዴት እንዲህ ብላቸው ወይ ለእኛ ለራሳችን ለምን አስተያየታችሁን አትሰጡንም እንዲህ አድርጋችሁ የምታወጡን ምናምን ብለው እንትን ብለዋል።
እንደዚህ ትገልጹናላችሁ?
እና ይሄን አይነት መልእክት ለማስተላለፍ ነው ካርቱን የሚፈለገው ማለት ነው።
ተመልካቾቻችን ቆይታ እያደረግን ያለ ነው እዚህ ጎላ ቅዱስ ሚካኤል አካባቢ ከሰዓሊ ማህሌት ወርቁ ጋር ነው። መቼም ቆይታችሁ እንደሚሆን ተስፋ አደርጋለሁኝ። ልናጠቃልለው ነው። አብራችሁን ሁኑ። በስራ ነው፣ በተለየ አጋጣሚ ነው ወደ ውጭ ዓለምም ጎራ ትያለሽ። እዛም ቢሆን ሃይማኖታዊ ሱታፌሽን አልተውሽም። ስለ ቤተ ክርስቲያን ታስቢያለሽ፣ ኢትዮጵያውያንን ታሰባስቢያለሽ፣ የተለያዩ ስራዎችን ትሰሪያለሽ እና እንደው የውጩን ዓለም ሱታፌሽን ደግሞ በምን አጋጣሚ ነው?
አጋጣሚው መጀመሪያ እኔ አሜሪካን ሀገር መጀመሪያም ለመሄድ በፊት በፊት እንደው ትምህርት ቤት art school እያለን ስንመረቅ፣ ከተመረቅን በኋላ እንደው ሄጄ ብማር አሜሪካን ሀገር እንትኑ ነበረኝ። በጣም በቃ ውስጤ ፍላጎት ነበረኝ። ግን በሁለት በሶስት መንገድ እንዲሁም አንድ ዩኒቨርሲቲ ያለ እሱ ጋር ተጻጻፍን። ስንጻጻፍ የሚመልሱልን መልስ ትክክል አይደለም። $50 ላኩ፣ $100 ላኩ። ለካስ እነኛ እንደዚህ አይነት ሰዎች ናቸው እንዲህ የሚያደርጉ፣ ግን አቅልጣዎች ነው ዝም የሚሉት እንጂ እንትን አይሉም። ይህንን ነገር ስሰማ እርግፍ አድርጌ ተውኩኝ። ከዛ በኋላ በመስሪያ ቤቴ በኩል ያው እህቶቼ ሲልኩ አንዳንድ invitation ወይም አንድ ነገር ሲልኩ ስሞክር ሶስት ጊዜ ተከለከልኩኝ ኤምባሲ። በቃ ለእኔ አላለውም። እኔ አሜሪካን አገር የሚባለው ነገር እኔ ለእኔ አልፈቀደውም በቃ ብዬ እርግፍ አድርጌ ተውኩት። 4 ዓመት ሲቀረኝ እንትን የጡረታ እንትኔ ወጣሁ። በቃ ስጡኝ ጡረታዬን ብዬ ወጣሁኝ። በወጣው ትንሽ ጊዜ እንደቆየሁኝ የእህቴ ልጅ ሊያገባ በሰርግም ተጠርቻለሁ እኮ እምቢ አሉኝ። እንደው እንትን ምክንያት እንትን አላሳመነንም እያሉ ነው ያስቆሙኝ ኤምባሲ ውስጥ። አሁን ግን ልጁ እንትን ሲጠራኝ ኧረ እኔም አልገባም እንዲህ ደግሞ እሱ አራት ጊዜ ደግሞ ልናደድ እንዲህ ለምን ብዬ፣ አትናደጅም ግቢ። ልክ እሱን እሺ ያሉት ነው የሚመስለው። በቃ ልመናው እኔን ሲለምነኝ ለሰርጉ ማለት ነው። የእህቴ ልጅ፣ ያባዬ ልጅ።
ያባየ ልጅ።
አዎ። እኔ እንደው ጨነቀኝ፣ በቃ አሳዘነኝ። እንደው ልመናው እኔ ቢሉኝም ልሞክር ብዬ እሺ አልኩት። ግን አለኝ ከመግባትሽ በፊት መድኃኔዓለም ሄደሽ ተንበርክከሽ ንገሪው። እሺ አልኩት። እህቴ ደግሞ አንድ ታላቅ አለችኝ። በነገራችን ላይ ያባዬ ተከታይ እዚህ ሮፓክ የምትኖራለች እህቴ፣ የኔ የታላቄ ታላቅ ናት። እሷ እና ተጠርታለች። እሷ ከዛ በፊት ሄዳ ስለመጣች እሷን እሺ እንደሚሏት እኔን እምቢ እንደሚሉኝ ብለን ነው በቃ የገባ ነው ኤምባሲ። ሁለታችንንም ጠሩን። እሷን እሺ አሏት። በቃ እኔን አሁን እምቢ ሊሉኝ ነው። እሷን እሺ ብለው እኔን እምቢ ሊሉኝ ነው። ከዛ ምንድን ነው ስራሽ አለኝ ሰውየው። አርቲስት ነኝ። አርቲስት ነሽ? አዎ። ደግሞ እዛ ሰው ወረፋ የሚጠበቅበት ጋር ሞልቶ ሰው ግርግዳ ተደግፌ ነበር የቆምኩት ሁለታችንም፣ እና ግርግዳው ላይ ስዕል አለ። ስዕሉ ምንድን ነው? ካርታ፣ የአሜሪካን ካርታ ነው። ካርታው በ abstract art ነው የሚመስለው እንጂ ካርታ አይመስልም። ምክንያቱም ብዙ አይነት ቀለም ተቀብቷል። አገር እናይበታለን፣ ግን ቆይ አገሩ እንዴት ይታወቃል እያልኩ ነበር ያየሁት። እና አሁን እዛ ላይ ያለውን ስዕል አይተሽዋል አለኝ። አዎ አይቼዋለሁ አልኩት። ልክ የእሱ አይነት የኢትዮጵያን ስዕል ትሰሊናለሽ አለኝ። አዎ እሰራለሁ፣ ምን ችግር አለው አልኩት። በቃ interview የሆነ የእግዚአብሔር ፈቃድ ሲሆን እኮ አለኝ። እሺ ምን ችግር አለውኝ? እሺ በቃ ጥሩ አለኝ። Congratulations አለኝ። ምንም በቃ ሌላ ነገር ማጋ ነው የምትሄጂው ምንድን ነው ሲለኝ ሰርግ አዎ ብዬዋለሁ። ሰርግ ነው፣ የእህቴ ልጅ ነው ምናምን ብዬዋለሁ። ይሄን ብቻ። ከዛ በኋላ ምንድን ነው ስራሽ ሲለኝ ነው እንግዲህ ይሄንን የተናገርኩት። ላመን አልቻልኩም። እውነት ዞረብኝ። እኔ እውነት ነው ውሸት ነው ትዝ ያለኝ በቃ እሱ መድኃኒዓለም ሂጂ አለኝ። ሄደን ደግሞ ከእህቴ ጋር እዚህ መታ አድራ ነው መድኃኒዓለም ሄደን ተሳልመን እንትን ብለን ነግሬው እንደው ከእያንዳንዳቸው ከቤተሰቦች ላይ እያንዳንዳቸው ላይ 5 5 ዶላር አምጡ ብዬ ይዤ ልመጣለሁ። አሁን እቺ ይህን ልጅ አታሳፍርብኝ ብዬ ነግሬው መጣሁኝ። እውነትም አላሳፈረኝም፣ እግዚአብሔር ይመስገን። ተመታልኝ፣ ሄድኩኝ። አሁን ሄድኩኝና ያንን ሰባስቤ ይዤ መጣሁኝ። 6 ወር ነው የሚሰጥሽ እዛ ስትገቢ። 6 ወሬን ጨርሼ እንዳውም አንድ 8 ቀን ምናምን ሲቀረኝ ነው የመጣሁት። ይሄ ያስደስታቸዋል እነሱ። ሌላ ጊዜ ስትሄጂ አይሰጡሽም። አንድ ቀን አንድ ቀን ካሳለፍሽ ሰዓት አላከበርሽም ብለው ይከለክሉሻል። ስለዚህ እኔ 8 ቀን ሲቀር የመጣው ሁለተኛ ሄድኩኝ፣ ሶስተኛ ሄድኩኝ። እንግዲህ ወደ 10 ገደማ ሳልሄድ አልቀርም ይመስለኛል።
ትመላለሻለሽ።
አዎ፣ እዛም ያው እንግዲህ እንደሰማሽው ያው እንግዲህ ውዳሴ ከንቱ ባይሆንም
አይሆንም። በየሄድንበት እኮ ስለ ቤተ ክርስቲያን እንድንሰራ ነው።
ምንድን ነው ለዚህ ህንፃ መጀመሪያ ቤተክርስቲያኑ እንደዚህ አልነበረም፣ እንትን ብሎ ነበረ፣ እንደ ማርጀት ነገር ብሎ ነበር እና ይታደስ ተብሎ ነበር። በሁለተኛ ጊዜ የሄድኩ ጊዜ ማለት ነው። የዛሬ ስንት ዓመት ቆይቷል። እና ማሳደሻ ሲባል ደብዳቤ ጻፉልኝና ይዤ ልሂድ እዛ ለማውቃቸው ሰዎች እንትን እንድል ብዬ ሰጠኋቸው። አስጻፍኩኝ ደብዳቤ ይዤ ሄድኩኝ። ከዛ በኋላ ለማውቃቸው ሰጠሁኝ። ለቤተ ክርስቲያንም እንዳውም እዛው አንድ ቤተ ክርስቲያን ሰጥቼ ነበር። እነሱ እንዳውም በደንብ ነው የረዱኝ፣ ቅድስተ ማርያም ቤተ ክርስቲያን። ያንን አሰባስቤ ይዤ መጥቼ ያችን አስገብቻለሁ። ከዛ በኋላ ደግሞ ይሄኛው ህንፃ ሲጀመር ደግሞ ቶምቦላ ይዘሽ ሂጂ አሉኝ። ይዤ ሄድኩኝ። ቶምቦላውን ሸጥኩኝ። የተሸጠውን ያህል ያው እኔ የምልሽ እዚህ ትንሽ ብር ብትሆንም እዛ አምስቷ ብር ራሷ ስትመነዘር ብዙ ትሆን የለ፣ በዛ ብዙ ሆኖ መጥቷል። እግዚአብሔር ይመስገን።
ስለቱ ገባ። ግን ቅድም ስራ ስጠንና ብላችሁ የቅዱስ ገብርኤል ስለት ነበረብሽ።
ስለት
አሁን ደግሞ የመድኃኒዓለም ስለት ነበረ። ከእህቶቼ 5 5 ዶላር ብለሽ ስለቱን አስገብተሻል።
አስገባሁኝ። እኔ ያኛውንም ጓደኛዬን እንትን ብዬ ሁለታችንም ጥላ ገዝተን ይዘን ሄደን ቁልቢ ገብርኤል አድርሰን መጥተናል። የአሁኑንም ደግሞ 5 5 ዶላር አምጡ ብዬ አፍንጫቸውን ይዤ ተቀብዬ ይዤ መጥቼ አስገብቻለሁ። እዚህም የመድኃኔዓለምን መድኃኔዓለም ክብር ምስጋና ይግባው።
አሜን አሜን። እኛም ተመልካቾቻችንም ቃል መጠበቅን በሃይማኖት ጽናትን በአንቺ ሕይወት ውስጥ በእጅጉ እየተማርን ነው። ጥሩ ቆይታ ነው እያደረግን ያለ ነው። መንፈሳዊ ስዕልም ትስያለሽ። ለጎላ ቅዱስ ሚካኤል ሰንበት ተማሪዎችም ይህን እውቀት አሻግረሻል። መንፈሳዊ ስዕል ምን ይመስላል የሚለውን በማሰልጠን ደረጃም ትልቁን ዘመን የማይሽረውን ስራ ሰርተሻል። ልጆቹን አሰልጥነሻል እና እንደው ካሰለጠንሻቸው ልጆች መካከል የቤተ ክርስቲያን መንፈሳዊ ስዕላትን የሚስሉ ልጆች አፈራሽ ወይ?
አዎ፣ እኔ አሁን እንደውም በአብዛኛው የምሰራው የመንፈሳዊ ስዕል ነው። የሰራኋቸው ስዕሎች ራሱ አንዳንዶቹ በስሪልኝ ነው። አንዳንዶቹ በራሴ ስለት የተሳልኩትን ነው እየሰራሁ የምሰጠው። አንዳንዱ ደግሞ ስለትም ሳልሳል፣ ለምሳሌ አንኮበር ገብርኤል የሚባል ቤተክርስቲያን እዛ አንድ ሌላ ጉዞ ስንሄድ አንድ መኪና ይዘን ሄደን ሎንችና ነገር ይዘን ስንሄድ ስንመለስ በፍቅር ሄደን በፍቅር ነበር የመጣ ነውና ለምን ማህበር አናረገውም ሲሉ እሺ ተባለና ከዛ ጀምሮ ተመዘገቡ ሁሉምና እዚህ ጎላ ሚካኤል ተቀጣጠርን እና ስም ስንሰይም እንትን ተባለ፣ አቡነ አረጋዊ ተባለ ማህበሩ። የአቡነ አረጋዊ ስራው ምን ይሁን ሲባል ደግሞ ገጠር ያሉ ቤተክርስቲያን መርዳት ተባለ እና እንትን ሲል ከኛ ውስጥ አንድ ሴትዮ አንኮበር ሴትዮ ናቸው ነበሩ። እንግዲያውስ ገጠር የምትረዱ ከሆነ እስቲ እዛ ሄዱና ገብርኤል አንኮበርን እዩት እዩት እናንተ ብቻ እዩት አሉ። እሺ ኮሚቴ አቋቋምና ላከን። ስንሄድ ሲሄዱ ሲያዩት በፈረንጆች ስዕል ነው የተለጠፈው ግድግዳው። ይችን ታክላለች በቃ ቤተክርስቲያኗ በፈረንጆች ስዕል ተለጥፎ በቃ ቅድድድን ያለ ነው፣ ጣራው እንዲወድቀ ነው ምናምን በጣም የሚያሳዝን ቤተክርስቲያን ነው። በኋላ በሁለተኛ ላይ መጠነኛ እንትን መዋጫ ትተን ትንሽ መጠነኛ እድሳት አደረግን። ከዛ በኋላ ግን ሁላችንም ለምን አፍርሰን 5 ሳንቲም የለውም አዲስ የተቋቋመ እንትን ነው ማህበር ነው። አፍርሰን አንሰራውም ለምን አንሰራውም ተባለ። ተፈረሰ፣ ተሰራ። ባጭሩ ልናገር ብዬ ነው። ተሰራ፣ በጥሩ ሁኔታ ተሰራ። ጉባኤም በማቋቋም ብዙ ነገር ብቻ እና ተሰራ። ከዛ ለዛ ቤተክርስቲያን እኔም አንድ እንትን ላዋጣ አልኩና የገብርኤልና የሚካኤል እንዲህ ይሄን ያካክለ ግድግዳ ሁለት በሴቶች በር በግራና በቀኝ የገብርኤልና የሚካኤልን ሰርቼ አደረኩ።
አበርክተሻል።
አዎ። ሌላው ግን ያው መናገሻ መድኃኔዓለም በሰው ስሪልኝ ነው ሰራው። ሌላም እዛው አካባቢ ጊዮርጊስ ምናምን ቤተክርስቲያን አላውቀውም፣ እሱን መናገሻን ብቻ ነው መድኃኔዓለም። እዛም ደግሞ ያንን አይተው ያንን አሰሩኝ። ሌላ ደግሞ እንደገና ወደ ወሊሶ ደግሞ አንድ የተቃጠለ ቤተክርስቲያን አለ እያሰሩት ነው። ለዛ ደግሞ ስሪ ያሉኝ ሰራሁኝ። እንግዲህ እንዲህ እንዲህ እያለ ብዙ ቦታ ሰርቻለሁ። ሌላው ከኢትዮጵያ ውጪ ሳህሊተ ምሕረትም ደግሞ የራሴ እንትን አለኝ። አንድ ጊዜ ታምሜ ነበረ እና ኦፕራሲዮን የሚያስደርግ ህመም ነበረ። ያ እንትን በእሷ ሶስት ሐኪም አይቶ ኦፕራሲዮን መሆን አለሽ ከተባልኩ በኋላ በሳሊተ ምሕረት ዳንኩኝ። ስለት ተስዬ ማለት ነው። እሱም ሳው በእሷ ስለት ተስዬ የዛሬ 25 26 ዓመት ነው ይሄ የነበረው።
ብዙ ሾላ ሳሊተ ምሕረት።
እስከ ዛሬ ድረስ የለም የለም ጠፍቷል።
ኦፕራሲዮን አልሆንሽም?
ሳልሆን እሷ ራሷ ምራኝ አድናኛለች። ለእሷም የተሳልኩት ለጸበሉ ቦታ እና ለቤተ መቅደሱ የእመቤታችን ስዕል ነበረ፣ ሰርቼ አስረከብኩኝ። እግዚአብሔር የተመሰገነ ይሁን።
ውጭ ሀገር የት የት
ውጭ ሀገር ደግሞ እንግሊዝ ሀገር እህት አለችኝ፣ የኔ ታናሽ ታናሽ፣ እሷ እንዲስሩልኝ አሰሪልኝ ብለዋት ነገረችኝ። ሰራሁና በእሷ በኩል ገባ። አሜሪካን ሀገር ደግሞ ገና የመጀመሪያ ነው። ሁለተኛ ጊዜ ሲሄድ ቅድስተ ማርያም ቤተክርስቲያን የነበሩት የደብሩ አለቃ ለመንበሩ ስሪልን አሉ። ለሁለት ሁለት መንበር ነበረው። ለሁለቱ መንበር ስሪልኝ ብለው ሁለት መንበር ሰራውን ገባ። ይሄ ነው እንግዲህ ያለኝ፣ የውጭው ይሄ ነው።
ከሀገር ቤት እስከ ውጭ ሀገር ያለሽ የስዕል ሱታፌሽም እንግዲህ ኢትዮጵያን የሚያስነሳ፣ ኢትዮጵያን የሚያስወሳና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ያለው፣ ስርዓት የጠበቀ መንፈሳዊ ስዕላት በቤተ ክርስቲያን ውስጥ እንዲኖሩ ታላቁን አሻራሽን አሳርፈሻል። ይህን ስላደረግሽ እጅግ አድርገን ነው የምናመሰግነው። ሰዓሊ ማህሌት፣ ህዝበ ምእመኑ የጠነከረ አገልግሎት እንዲያደርግ እንደው መቼም ብዙ ነገሮችን አይተሻል። ምን እናድርግ? ማን ምን ይስራ?
እኔ የምለው እንግዲህ ሁሉም በየእድሜው የቻለውን ያህል በተሰጠው ጸጋ እግዚአብሔርን ቢያገለግል ደስ ይለኛል። ሁሉም አንድ ሰው ጸጋ ያልተሰጠው ሰው የለም። እግዚአብሔር አያዳላም፣ ለሁሉም እንደየችሎታው ይሰጣል። እና የቤት እመቤትም ቢሆኑ ያልተማሩም ቢሆኑ የተማሩም ቢሆኑ ሁሉም መስራት ይችላል። ዋናው ፍላጎትና እንትን ነው። እና ይሄንም ላለው ሁሉም ለቤተ ክርስቲያናችን አስተዋጽኦ ቢያደርግ፣ ቤተ ክርስቲያናችንን ስሟን ቢያስነሳ እንትን ቢል ደስ ይለኛል በጣም። እኔ በጣም ቁጭት አለኝ ለቤተ ክርስቲያናችን፣ እውነት እንደው እንትን ለማለት ሳይሆን በጣም ነው የሚሰማኝ የቤተ ክርስቲያናችን ጉዳይ በማንኛውም መንገድ፣ በተለይ በአሁኑ ሰዓት የሚሆነውን ነገር በመስማት ልባችን ነው የሚደማው። እውነት እኔ ድሮ ልቤ ደማ ሲባል እንዴት ነው ልብ የሚደማው? ምንድን ነው ልብ እንዴት ነው ደም የሚወርድ ነገር ነው የሚመስለኝ። ግን የሆነ ነገር ቸስ የሚልብሽ ነገር አለ በቃ። እና አሁን የሚሆነው ነገር በየቤተ ክርስቲያኑ በየገጠሩ የምንሰማው ነገር ልብ ነው የሚያደማው። እግዚአብሔር እሱ ፊቱን መልሶልን ሰላማችንን እንዲሰጠን ሁላችንም በየቤታችን መጸለይ ነው። ሁሉም ሰው መጸለይ ነው ያለበት እንደ አቅሙ።
ለጽጌ ጾም ቅዳሜ ቅዳሜ የምትነሳ የምትወጣ የእመቤታችንና የቅዱስ ጊዮርጊስን ስዕል ከአንድ ላይ ስለሽም ባበርክቶ ሰጥተሻል። ስለ እሱ አንድ ነገር በይኝ እስቲ።
ስለ እሱ እኔ ማለት የምፈልገው ያሳሰቡኝን አመሰግናቸዋለሁ። ሊቀ ጠበብት ግርማ ይባላሉ። የታወቁ ናቸው። በቤተ ክህነትም በጣም የታወቁ ናቸው። እኛ ጋር ጎላ ነው አገልግሎታቸው እና እሳቸውን እድሜና ጤና ይስጣቸው። እሳቸው ሀሳቡን አመጡት። እንደዚህ ሁለቱንም ለየብቻ የማርያምን ለብቻ፣ ሁሉም ቤተክርስቲያን እንደዚህ ነው የሚያዘው። የጽጌ ጾም ሲታደር ቅዳሜ ለእሁድ እና ሁሉም ለየብቻው ይዞ ስለሚዞር ምን አለ ከላይና ከታች አንድ ወጥ ቢሰራ የሚል ሀሳብ አመጡ። ይሄ መቼም የአርቲስት አስተሳሰብ ሀሳብ ነው እንጂ የእሳቸው አይሆንም። ምክንያቱም አርቲስት ነው እንዲህ አይነቱን ሀሳብ የሚያፈልቀው። ግን እሳቸው አፍልቀውት እኔ ደግሞ እውነት ነው መጣ በቃ ለምን ለእሷ እንነግራትም ሲሉ ወደ እኔ ማመጡት ነገሩን። እሺ ብዬ ከላይ እመቤታችንን በደመና ተከባ ልክ ለደመና ላይ ያለች ነው የምትመስለው። ከስር ደግሞ ጊዮርጊስን ሰራሁት። አሁን በቃ እሁድ ቅዳሜና ቅዳሜ ቅዳሜ ነው የሚታደረው። ይዘው የሚዞሩት እሱን ነው፣ መቅደሱን የሚዞሩት። በዛ ምክንያት ነው የሰራሁት።
አሁን እንደው ይህንን መርሃ ግብር ካዩ በኋላ በተለያዩ አካባቢ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ለቤተ ክርስቲያን እንዲህ አይነት መንፈሳዊ ስዕላት ብትስይልን ብለው ቢጠይቁ ትስያለሽ ወይ? በዚሁ እንግዲህ።
እችላለሁ። አሁንም እኮ እየሰራው ነው። እኔ እድሜ አልወሰነኝም። እንትን አርቲስት ደግሞ እኮ እድሜ እንትን አይልም፣ እስኪሞት ድረስ ይሰራል። እኔ በእውነት አንድ ሴትዮ እንዲህ በጣም ጉብጥ ብለው፣ በጣም ጎብጠው እንዲህ ብለው ግድግዳ ላይ ሲሰሩ አይቻቸዋለሁ። የውጭ ሀገር ናቸው። እንደዛ ሲሰሩ አይቻቸዋለሁ።
ለሰጠሽን ጊዜ፣ እንደ ባህር ከሆነው በጎ ሱታፌሽ ስላካፈልሽን ተሞክሮ እግዚአብሔር አምላክ ረዥም እድሜ ከጤና ጋር ይስጥልን። እጅግ አድርጌ አመሰግናለሁ።
አሜን። እኔም እናንተን በጣም አመሰግናለሁ። እግዜር ይስጥልኝ። ጊዜያችሁን ሰጥታችሁኝ ይህንን ሁሉ እንትን ስላለን በጣም ደስ ብሎኛል። እኔም አሜን።
ኑሪልን። የተወደዳችሁና የተከበራችሁ ተመልካቾቻችን ቆይታችሁ ፍሬያማ እንደነበረ ተስፋ አደርጋለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለተከታተላችሁን እጅግ አድርገን እናመሰግናለን። ከሰዓሊ ማህሌት ወርቁ ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ በማህበረ ቅዱሳን ቴሌቪዥን የሚቀርቡ መንፈሳዊ መርሃ ግብራትን like፣ subscribe፣ share በማድረግ ልጅነታችሁን አጋርነታችሁን አሳዩ እንላለን። ሳምንት እስከምንገናኝ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን እላለሁ። ሰላም።